ሰላም ጤና ይስጥልኝ ውድ ተማሪዎች፣ ትምህርታዊና አሳታፊ ዝግጅታችን ተጀምሯል። ይህ ትምህርታዊና አሳታፊ ዝግጅታችን እንግዲህ በየሳምንቱ እሁድ ከረፋዱ 3 ሰዓት እስከ 4 ሰዓት ድረስ በቀጥታ ስርጭት ወደ ሁላችሁም ቤት የሚደርስ እናንተን የሚያሳትፍ ዝግጅታችን ነው። ዛሬም እንደተለመደው አምስት የባዮሎጂ ጥያቄዎች በመምህር ተዘጋጅቷል። መምህር እንግዲህ በእነዚህ ጥያቄዎች ላይ ሰፋ ያለ ማብራሪያ እየሰጠን ከኛ ጋር እስከ ረፋዱ 4 ሰዓት ድረስ ቆይታ ያደርጋል። እናንተ ደግሞ እንግዲህ ጥያቄዎቹን ካያችሁ በኋላ በስልክ ቁጥራችን 0115 50 51 74 ላይ መልሶቻችሁን ታደርሱናላችሁ። የእናንተም ስልክ ሲሰራ በመሀል እያስገባናችሁ ከእናንተ ጋርም የተለያዩ ነገሮችን እንጨዋወታለን። ዝግጅቱን በማዘጋጀት ወደ እናንተ በማድረስ ሜሮ ሙልጌታ፣ በማስፈጸሙ ቤተልሔም ብርሃኑ ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ እናደርጋለን። በመጀመሪያ ለዛሬ የተዘጋጁትን አምስት የባዮሎጂ ጥያቄዎች ተከታትለን ተመልሰን እንገናኛለን።
ተማሪዎች፣ ለዛሬ የተዘጋጁትን አምስት የባዮሎጂ ጥያቄዎች ተከታትለን ተመልሰን ተገናኝተናል። እናንተ እንግዲህ ሁላችሁም በየቤታችሁ ሆናችሁ የምትከታተሉ ተማሪዎች በእነዚህ ጥያቄዎች ላይ መልሶቻችሁን በ0115505174 ላይ በስልክ መስመራችን እየደወላችሁ መልሶቻችሁን አድርሱን። እንዲሁ ሲሰራ ደግሞ እናንተ ስልክ እያስገባናችሁ ከእናንተ ጋርም ቆይታ እናደርጋለን። እስከዛ ድረስ ግን ከመምህር ጋር ትንሽ ቆይታ እያደረግኩኝ እጠብቃችኋለሁ። መምህር፣ እንግዲህ ጊዜህን ሰውተክ ለተማሪዎች ደግሞ የሚመጥን ጥያቄ አዘጋጅተህ እዚህ አንድ ሰዓት ሙሉ እንግዲህ ከኛ ጋር ቆይታ ለማድረግ ስለፈቀድክ ከልብ እናመሰግናለን።
እኔም ስለጠራችሁኝ አመሰግናለሁ።
መልካም፣ ራስህን አስተዋውቀን እስቲ።
እሺ፣ እኔ መምህር ድሪባ ቀልቤሳ እባላለሁ። ተወልጄ ያደግኩበት ምዕራብ ሸዋ ዞን ግንደበረት የምትባል ወረዳ ላይ ነው። የተማርኩትም እስከ 12ኛ ክፍል እዛ ነው። እዛ 12ኛ ክፍል እንደጨረስኩኝ ወደ ዩኒቨርሲቲ፣ አምቦ ዩኒቨርሲቲ ነው ተማርኩት። እንደ እድል ሆኖ እዛው ቅርብ ነው ተማርኩት። ከዛ ትምህርቴን እዛ 3 አመት ከተማርኩኝ በኋላ በባዮሎጂ በመምህርነት ሙያ ተመርቄ 2004 አካባቢ ስራ ጀመርኩኝ በመምህርነት ሙያ ማለት ነው።
መልካም፣ እንግዲህ ሰዎች በተለያዩ አጋጣሚዎች ወደ ተለያዩ የስራ መስኮች ይገባሉ። አንተ ደግሞ ከልጅነት ጀምሮ መምህር የመሆን ፍላጎት ነበረ ወይ? እንዴት ገባህ? እስቲ ንገረኝ።
በእውነቱ ከሆነ እኔ ስማር ከ elementary ጀምሬ፣ specially ከአምስተኛ ክፍል ጀምሬ መምህራኖቼ በጣም ነው የሚወዱኝ። ብዙ ጊዜ ፊት ለፊት እወጣለሁ፣ ጥያቄዎች ይሰጣሉ፣ ይሰራሉ እንጂ እንዲህ መምህር ሆኛለሁ ብዬ ህልም አልነበረኝም። እኔ ያው የተመኘሁት ወይ ደግሞ የሚፈልገው አሁን የሚፈልገው የነበረው ምንድን ነው፣ ወደ ጤና ባለሙያ ነበር የማሆን።
ወደ ሕክምና።
ወደ ሕክምና ዘርፍ ነበር የሚፈልገው። ነገር ግን እንደ እድል ሆኖ ያው መጣው። ከመጣው ደግሞ ወደ ባዮሎጂ አገኘው። ባዮሎጂ መምህር በዛ አጋጣሚ ነው እንጂ በአጋጣሚ ነው፣ አልመረጥኩም። እንደውም ወደ መጨረሻ ነው የመረጥኩት። ዩኒቨርሲቲ ላይ ስንመርጥ ወደ መጨረሻ ነው። ያው ከውጤት አንጻር ከተለያየ እንትን የተነሳ ያው መምህር ሆኛለሁ።
ያው እንግዲህ ያለህበት ሙያ በጣም ትልቅና የሚከበር ሙያ ነው። ሁላችንም ላለንበት ደረጃ ያደረሰን እንግዲህ መምህራችን ነውና ያው ከጤናው አራክም ብዬ አስባለሁ። እንደው ባዮሎጂ ብዙ ጊዜ ጤና ላይ ስለሚያተኩር የተያያዘ ነው።
ብዙ ጊዜ እኔ አሁን ጠቃቅን የሆኑ ህመሞች አነባለሁኝ። ያው ብዙም ወደ ሐኪም ቤት አልሄድም። ብዙ ጊዜ ራሴን treat አደርጋለሁ፣ መድኃኒቶችን እየገዛው ምናምን። ባዮሎጂ ጥሩ ነው፣ ደስ ብሎኛል።
ያሳውቃል። መልካም፣ እንግዲህ አሁን ላይ ያለው የመማር ማስተማር ሂደት እንደው ምን ይመስላል? ተማሪዎች በፈረቃ ነው የሚማሩት። እናንተ ደግሞ ከሰኞ እስከ ቅዳሜ እየገባችሁ ነው እንግዲህ የምታስተምሯቸውና እንደው ከበፊቱ አንጻር ምን ይመስላል?
ያው የኮቪድ ከገባ ወዲህ ወይ ደግሞ ኮቪድ ወደ ሀገራችን ከመጣ ወዲህ ያለው የመማር ማስተማር ሂደቱ ትንሽ ለአስተማሪ ከባድ ነው። አንደኛ ያው በፊት እስከ አርብ ነበረ የምንሰራው። ዘንድሮ ቅዳሜም ተጨምሯል። 6 ቀን ነው የምንሰራ። ያም ሆኖ ግን ተማሪዎች ላይ ጫና አለ። መምህር ላይ ልክ ጫና እንዳለው ተማሪዎቻችን ላይ ምን ጫና አለው። ምክንያቱም 5 ቀን ሲማሩ የነበረው ትምህርት ወደ 3 ቀን ነው የተቀነሰው። ቤት ውስጥ ሲቆዩ ደግሞ ብዙ ጊዜ ተማሪዎች ያው ከእድሜ አንጻር ይሸወዳሉ። ትምህርት ቤት ሲሆኑ ነው የሚሻላቸው ለነሱ። ምክንያቱም ትምህርት ቤት ብዙ ጊዜ አሁን 5 ቀን ሲማሩ መምህር ብዙ ነገሮች ወደ ውስጥ ጠለቅ ብሎ ይሰጣቸዋል እና የአሁኑ generation ደግሞ ብዙ ጊዜ ከመምህር ነው የሚጠብቀው። ምክንያቱም ብዙ ጊዜ ከመምህር ነው፣ መምህር ነው ብዙ የሚለፋላቸው። ስለዚህ እሱን ስለለመዱ አሁን ደግሞ ያ ወደ እነሱ ሲዞር ትንሽ ይሄ እነሱ ላይ ጫና አምጧል። ሌላ portion coverage ላይ ራሱ ችግር አለው። ያ ማለት ለምሳሌ 5 ቀን የሚማሩትን 3 ቀን ሲማሩ ከሳምንት 2 ቀን ተቀነሰ ማለት ይሄ በጣም ከባድ ነው። ስለዚህ ከተማሪዎች ብዙ ስራ ማስራት ይጠበቅባቸዋል ማለት ነው። ብዙ ስራ ነው ማስራት ያለባቸው።
ለምን? ቤት ውስጥ ስለሚቆዩ እዛ ቤት ውስጥ በሚቆዩበት ሰዓት ከመምህራናቸው ፊት ለፊት ወይ ደግሞ portion ኑ ፊት ለፊት ወጥቶ ነገሮችን ማንበብ፣ መጽሐፋቸውን በደንብ ማየት ቤት ውስጥ እና የተለያዩ የሚሰጣቸው ስራ ማስራት ነው ቤት ውስጥ ያለባቸው። ምክንያቱም እንደዛ ካልሆነ አንደኛ portion ኑን cover ለማድረግ ከባድ ነው። ሁለተኛ ደግሞ ልጆቹም ይዞ የሚወጡት እውቀት ትንሽ ከበፊቱ ቀኖቹ ስለተቀነሱ እዛ ላይም ጫና ያመጣል ወይ ደግሞ ችግር ያመጣል ብዬ ነው የሚያስበው እና ብዙ ተማሪዎቹ ብዙ ማልፋት አለባቸው ነው።
ማገዝ አለባቸው። እንግዲህ አሁን ላይ የመጀመሪያ ሴሚስተር ትምህርት አልቆ ወደ ሁለተኛ ሴሚስተር ተሸጋግራችኋል አይደለም? ተማሪዎች ታዲያ በፈረቃ ከመማራቸው ጋር የተያያዘው እንዳልከው ብዙ ጊዜ አላቸው። እንደው ያንን ጊዜ ተጠቅመው በውጤት ደረጃ ጥሩና አመርቂ ውጤት አምጥተዋል ወይ? ወይስ ውጤታቸው ምን ይመስላል በአጠቃላይ?
ውጤታቸውን ስናይ ከሌላ ጊዜ አንጻር የተሻለም አለ። አሁን ተማሪዎች ብዙ ጊዜ ሶስት አይነት ተማሪዎች ነው ያሉት። በጣም የመጀመሪያ ደረጃ ላይ ያሉ፣ መሀል ላይ ያሉና ዝቅተኛ የሚባል ደረጃ ላይ ያሉ ተማሪዎች ነው ብዙ ጊዜ ያሉት ትምህርት ቤት ውስጥ ማለት ነው ሲማሩ። ስለዚህ አሁን እነዚህ ከፍተኛ ደረጃ ላይ ያሉ ልጆች በራሳቸው የሚጥሩ እና ትንሽ talent ያላቸው ልጆች በጣም ማራኪ የሆነ ውጤት ያመጡ ልጆች አሉ። መሀል ላይ ያሉ ጊዜያቸውን የሚሰጡ ልጆች እና የሚያነቡ ልጆች ብዙ ጊዜ ውጤታቸውን በጣም ከፍ ያደረጉ ልጆች አሉ። ልክ በዛው ደግሞ ብዙ ነገር ወደ 90% ከመምህር የሚፈልጉ ልጆች ደግሞ ልክ በዛ ውጤታቸው ዝቅተኛ የሆነ ያለ። ነገር ግን በአጠቃላይ ሲታይ ጥሩ የሚባል ነው አልፈዋል ማለት average ኡን ስናይ ማለት ነው። ምክንያቱም አሁን average ኡን ስናይ በጣም ከፍተኛ ደረጃ ላይ ያሉ ልጆች ወደ ትምህርቱ average ኡን ወደ 98፣ 97 እዛ አካባቢ የሚያመጡ ልጆች አሉ። ታች ያሉን እና እሱን average ኡን ስናይ ወደ 90 ቤቶቹ፣ 80 ቤቶቹ ይበዛሉ፣ 70 ቤቶቹ ይበዛሉ። ይሄ ውጤት ደግሞ ጥሩ ውጤት ነው የሚባለው። እንግዲህ ይሄ ከትምህርት ቤት ወደ ትምህርት ቤት ይለያያል። ይሄ ምን ማለት ነው? ልጆቹ ቤት ውስጥ ሲቆዩ የሚሰሩት ስራዎች ይኖራሉ። ያንን ስራ ደግሞ እንዲሰሩ የሚያደርጋቸው መምህራኖች ናቸው። ምክንያቱም ጥያቄ አሁን ለምሳሌ ሰኞ የሚማር ተማሪ ማክሰኞ ቤት ይቆያል። ስለዚህ ቤት በሚቆይበት ሰዓት ጥያቄዎችን የተለያየ ጥያቄ የሚሰጡ ከሆነ ያንን ጥያቄ ለማስራት ስል ተማሪ ምን ያደርጋል? መጽሐፎችን ያገላብጣል፣ ያያሉ እና ጥያቄዎችን ይሰራሉ። እንደዚህ አይነት ስራ የሚያሰሩ ትምህርት ቤቶች ውጤታቸው ከፍተኛ ወይ ደግሞ ጥሩ የሚባል ውጤት ያመጣሉ። ነገር ግን ልክ ሰኞ ተምሮ ትምህርቱን ብቻ ተምሮ ወደ ቤት የሚሄድ ከሆነ ተማሪው የቤት ስራ ቤት ውስጥ የሚሰሩ worksheet ኦች፣ የተለያዩ ጥያቄዎች የማይሰጣቸው ከሆነ ቤት ውስጥ ቁጭ ብሎ ነው የሚያሳልፈው። ስለዚህ ይሄ ደግሞ ውጤት ላይ ጫና ያመጣል። ልክ ወደ ትምህርት ቤት ሲመጡ ደግሞ አስተማሪ የሚቀጥለውን portion cover ለማድረግ ያስተምራል። ስለዚህ አሁን ይሄ በአንድ በኩል ቤት ማቆየታቸው ጥሩ ነው ብዬ ነው የሚገምተው እኔ። ለምን ብዙ ጊዜ የሚያገኙ busy አይሆኑም አሁን ትምህርት ቤት ውስጥ። ስለዚህ የሚሰሩ ስራዎች በደንብ የሚሰሩ ከሆነ እውቀት ይዘው ይወጣሉ። እዛ ቤት ውስጥ ተለማምዶ ሲመጡ ግልጽ ያልሆነ ነገር ደግሞ ትምህርት ቤት ሲመጡ መምህራኖችን ይጠይቃሉ። እዛ አሪፍ የሆነ እውቀት ጨብጦ ይወጣሉ ብዬ ስለሚገምት ነው እንደዛ ብዬ የሚናገረው።
አዎ በትክክል። እንግዲህ አንድ ቀን ቤታቸው በሚሆኑ ጊዜ በደንብ የማጥናት፣ ትላንትና የተማሩትን ዛሬ ላይ የማጥናት እድሉ በጣም ሰፊ ይሆናል እንዳልከው ከተጠቀሙበት ማለት ነው። ግን በዛው ልክ ደግሞ የማይጠቀሙበት ከሆነም ያ ነገር አስከፊ ይሆናል ወይም ደግሞ ውጤታቸው በዛው ልክ ይለካል። እንግዲህ ይቅርታ መምህር፣ ቤተሰቦች እንግዲህ አሁን እዚህ ላይ በጣም ከፍተኛ ኃላፊነት አለባቸው ብዬ አስባለሁ። እናንተ በትምህርት ቤት ውስጥ ያለውን ነገር ታስተካክላላችሁ። ቤት ውስጥ ሲሄዱ ደግሞ የሚሰሯቸውን ስራዎች፣ ተግባሮች ትምህርታቸው ላይ ካላደረጉ ወደ ቤት ውስጥ የተለያዩ ስራዎች ላይ የሚያውሏቸው ከሆነ ከባድ ነገር ነው የሚፈጠረውና ቤተሰቦችስ ምን አይነት ነገር ማድረግ አለባቸው?
መልካም። አሁን የትምህርት ስራ የሶስት ሰዎች ስራ ነው። አንደኛ ተማሪዎች የሚሰሩት ስራ አለ፣ ራሳቸው የሆነ percent የሚይዙ አለ። መምህራን ከፍተኛ ስራ percent ይይዛሉ። ቀጥሎ ደግሞ ወላጆች።
ይሄ ማለት ምን ማለት ነው? ቤት ውስጥ አሁን ልጆቹ ብዙ ጊዜ አሁን ቴክኖሎጂ ባደገ ቁጥር ያንን ቴክኖሎጂ ያጠቃቀማችን መንገድ እኛ ላይ ይጠቅመናልም ሊጎዳንም ይችላል። ይሄ አሁን ያለው ቴክኖሎጂ ማለት ነው። እንዴት ነው የሚጠቅመን? ብዙ ጊዜ ጠቃሚ የሆኑ ነገሮችን ለዛ ነገሮች የምናውል ከሆነ፣ ቴክኖሎጂውን ለዛ ነገር የምንጠቀም ከሆነ፣ እኛን የሚጠቅመው ትምህርታችን ላይ፣ ቴክኖሎጂው የተለያዩ ፈጠራ ላይ፣ ያንን ላይ ትኩረት አድርገን ቴክኖሎጂን የምንጠቀም ከሆነ ቴክኖሎጂ በጣም ይጠቅመናል። ነገር ግን ብዙ ጊዜ እነዚህ የተለያዩ ፊልሞች ብቻ የምናይ ከሆነ አንደኛ ያ ፊልም ልጆቹ በዛ addictive እንዲሆኑ ወይ ደግሞ ሱሰኛ እንዲሆኑ ያደርጋቸዋል። ልክ ሌላ እጽ የሆኑ መድኃኒቶች የሚጠቀሙ ሰዎች ሱሰኛ እንደሚሆኑ ሁሉ ያም ወደ ሱሰኝነት እንዲገቡ ያደርጋቸዋል። ለዛ ለፊልሙ ማለት ነው። ስለዚህ ብዙ ጊዜ እዛ ላይ ያባክናሉ ማለት ነው። ስለዚህ አሁን እዚህ ላይ የወላጅ ሚና ምንድን ነው ብለን ስናይ አንደኛ ወላጆች ልጆቹ ፕሮግራም እንዲሆኑ ወይ ደግሞ የሚሰሩት ስራ በፕሮግራም እንዲሰሩ አሁን ፕላን አወጥቶ ያንን ነገር የሚያዩት ነገር ሰዓታቸውን በአግባቡ እንዲጠቀሙ ያደርጋሉ። ሁለተኛ ደግሞ ቤት ውስጥ ዛሬ ምንድን ነው የተማርከው? የከበደ ነገር አለ። ያንን ደግሞ ዛሬ የተማርከው ነገር እስኪ አሁን ጊዜ ስጥና ተመልሴ እዩ፣ class ውስጥ የተማርከውን እዚህ እዩ እስኪ ተመልሴ፣ ግልጽ ያልሆነ ነገር ሲኖር ደብተራቸው ላይ የሚጽፉ ነገር አለ፣ መምህራን የሚሰጡት note አለ። ስለዚህ ያንን note ተገላብጦ ሲያነቡ more class ውስጥ ከተማሩት ላይ ተጨማሪ እውቀት ያገኛሉ። ስለዚህ ያንን ነገር በፕሮግራም እንዲሰሩ ማድረግ ላይ ወላጆች በጣም ትልቅ ሚና ይጫወታሉ። ብዙ ጊዜ ምንድን ነው የሚያጋጥመን? አንዳንድ ወላጅ ልክ ውጤት ሲመጣ ብቻ ውጤቱን አይቶ ልጄ በጣም ወረደ ብሎ ትምህርት ቤት ውስጥ ይጮሃሉ። ብዙ ጊዜ እንደዚህ አይነት ነገር ያጋጥመናል። ነገር ግን ዞር ብሎ ልክ መስከረም ወይ ደግሞ ታህሳስ ላይ፣ ዘንድሮ ታህሳስ አካባቢ ነው የጀመርነው። ትምህርት ሲጀመር ልክ ለትምህርት የሚያስፈልገው ነገር እንደሚገዙ ሁሉ ለልጆቻቸው በእውቀታቸው ላይ ደግሞ ለውጥ እንዲያመጡ ክትትል ያስፈልጋል። በጣም ልጆች ክትትል ይፈልጋሉ። ታናንሾች ብቻ ሳይሆን አሁን እኔ high school ላይ ነው የሚያስተምረው። High school ላይ ያሉ ልጆች ራሱ እድሜያቸው እኛ ስንማር ከነበረው እድሜ አንጻር በጣም ልጆች ናቸው። ስለዚህ የሚሸወዱ ናቸው። ስለዚህ ያንን ነገር እንዳይጎዱ ማከታተል፣ ምክንያቱም ልጅ አንዴ ከተበላሸ ለመመለስ በጣም ይከብዳል። ስለዚህ በጠዋቱ ነው መያዝ አለባቸው ወላጆች ልጆቻቸውን። ልክ ትምህርት እንደጀመሩ ክትትሉን በደንብ ማድረግ አለባቸው። ከትምህርት ቤት ጋር contact ማድረግ። አሁን አንዳንድ ጊዜ ትምህርት ቤት ምንም መጥቶ የማያውቁ ወላጆች ሁሉ እናገኛለን። ሰኔ ላይ ካርድ ለመውሰድ ይሄ ሰምስቴር ላይ የሚሰጠው report card ራሱ መጥቶ የማይወስዱ ወላጆች አሉ አንዳንድ ጊዜ። ስለዚህ ይሄ ትክክል አይደለም። ለምን ለልጆቹ ክፍያ፣ የትምህርት ቤት ክፍያ ማክፈል፣ ትራንስፖርት ማስጣት፣ የትምህርት ቁሳቁሶችን ማግዛት ብቻ ሳይሆን ያ እኔ ያደረግኩትን ነገር ምን ያረገበት ነው፣ ልጄ ምን ያረገበት ነው ወይ ደግሞ ምን ያረገችበት ነው ብሎ ማከታተል በጣም ያስፈልጋል። ምክንያቱም ብዙ ጊዜ እናያለን። Especially አሁን የአየር ጤና አካባቢ መንግስት ትምህርት ቤት ላይ ፊት ለፊት ይቆማሉ። ብዙ ጊዜ ልጆች ውጭ ነው የሚውሉ። ውጭ ሆኖ ልክ ልጆቹ class ውስጥ የነበሩ ልጆች ሲወጡ ከልጆቹ ወጥቶ የሚሄዱ አሉ እና በጣም ክትትል ይፈልጋሉ። ልጆች ክትትል ይፈልጋሉ። ልጆች ስለሆኑ በእነሱ እድሜም ማፍረድ አንችልም። እድሜው ጫና አለው። ነገር ግን ደግሞ ልክ እንደዛው በጣም ከትልቅ ሰዎች ጋር አሳቢ የሆኑ በጣም ጥሩ የሆኑ ልጆች አሉ።
በትክክል።
ስለዚህ እነዛ ልጆች ደግሞ እገዛ ሲያገኙ እዛ ላይ ለሀገራችን ነገ የሀገሪቱ ተረካቢ የሚሆን ዜጋ እንደሚሆኑ ምንም ጥርጣሬ የለኝም።
በትክክል ወላጆችም እንግዲህ እየሰሙ ኃላፊነታቸውን በአግባቡ እንደሚወጡ ተስፋ እናደርጋለን። መምህር፣ ወደ በኋላም የተለያዩ ጥያቄዎች እናነሳለን። ጥያቄዎቻችን ትንሽ ሰዓት ስለሚወስዱብን አሁን ወደ መጀመሪያው ጥያቄ እንለፍ። ተማሪዎች እንግዲህ የመጀመሪያውን ጥያቄ ተከታትለን ስንመለስ መምህር ማብራሪያና ምላሽ ይሰጠናል። እናንተም እንግዲህ በስልክ ቁጥራችን 0115505174 ላይ መልሶቻችሁን አድርሱን። ጥያቄውን ተከታትለን ተመልሰን እንገናኛለን። ተማሪዎች፣ የመጀመሪያውን ጥያቄ ተከታትለን ተመልሰን ተገናኝተናል። መምህር፣ ወደ ማብራሪያው ማለፍ እንችላለን። ወደ መጀመሪያው ጥያቄ።
ይህ የመጀመሪያው ጥያቄ ስለ አስከፊው የኔ በሽታ 2012 ወደ ሀገራችን እየገባ ኮቪድ-19 ወይ ደግሞ ኮሮና ቫይረስ በሚባለው ቫይረስ የሚመጣ በሽታ ነው። ስለዚህ ጥያቄ ምንድን ነው የሚለው? ከሚከተሉት ውስጥ የትኛው ነው በ RNA ቫይረስ የሚተላለፈው የማይተላለፈው ነው ጥያቄው የሚለው። ስለዚህ ወደዚህ ጥያቄ ከማመጣት በፊት ስለ RNA የሆነ ነገሮች ማለት ግድ ይላል። ሰውነታችን ውስጥ የተለያዩ ንጥረ ነገሮች ይገኛሉ። ከነዚህ ንጥረ ነገሮች nucleic acid የሚባሉ ንጥረ ነገሮች አንዱ ናቸው። ስለዚህ ይሄ nucleic acid የምንለው በሁለት አካፍለን ነው የምናየው። Deoxyribonucleic acid እና ወይ ዲኤንኤ እና ribonucleic acid ወይ RNA ተብሎ በሁለት ይካፈላል። ስለዚህ እነዚህ ሰውነታችን ውስጥ የሚገኙ ይሄ heredity የምንለው ወይ ደግሞ genetic material ብለን የምንጠራው የሚያመርቱ የሰውነታችን part ነው፣ ከፕሮቲን ጋር ማለት ነው። So ቫይረስ እነዚህ ንጥረ ነገሮች ላይ ሆኖ በሶስት አካፍለን ነው የምናየው ቫይረሶችን። አንደኛ retrovirus ነው። Retrovirus የሚባለው ቫይረስ የ genetic material ኡ RNA ሆኖ ነገር ግን ከ RNA ቫይረስ የሚራባበት መንገድ በተለይ መንገድ የሚራባ የቫይረስ አይነት ነው። በ biological አጠራሩ ፖስት ትራንስክሪፕሽን የሚባል አለ። ይሄ ማለት ምን ማለት ነው? ሰውነታችን ውስጥ ፕሮቲን የሚሰራበት መንገድ እና እነዚህ RNA አንዴ ወደ ዲኤንኤ ይነበባል፣ ዲኤንኤም ወደ RNA ይነበባል። ስለዚህ እነዚህ retrovirus የሚባሉ ለምሳሌ እንደ HIV አይነት retrovirus ይባላሉ። So retrovirus ብዙ ጊዜ ልዩ የሚያደርገው ምንድን ነው? ራሳቸውን በየጊዜ የመቀየር ባህሪ ያላቸው። ያ ደግሞ ሊሆን የቻለ ከምን የተነሳ ነው? የሚራቡበት DNA replication የሚባል አለ። ስለዚህ ዲኤንኤያቸውን ኮፒ የሚያደርጉበት RNA ወደ ዲኤንኤ ትራንስክራይብ ወይ ደግሞ የሚያነቡበት መንገድ ፖስት ትራንስክሪፕሽን ይባላል። መጀመሪያ እነዚህ retrovirus RNA ውን ወደ ዲኤንኤ ያነባሉ። Then እንደገና ዲኤንኤውን ወደ RNA ያነባሉ። ስለዚህ የሚጠቀሙት የመጀመሪያ RNA ሳይሆን ከ DNA ው produce ካደረጉ በኋላ ያንን ዲኤንኤ ወደ RNA ተጠቅመው ነው የሚጠቀሙት። ስለዚህ ይሄ ራሳቸውን እንዲቀያሩ structurally ም በጣም complex ናቸው። በየጊዜ ራሳቸውን ይቀያይራሉ። ስለዚህ ለዚህ ነው በእነሱ የሚመጣ እንደ HIV አይነት አስከፊ በሽታ የሆነው። ምክንያቱም ሰውነታችን ውስጥ antibody የሚባል አለ፣ ከፕሮቲን የሚሰራ antigen እና antibody የሚባል አለ። ይሄ antibody የምንለው እና ባክቴሪያ አይነት pathogen የሚባሉ እና ባክቴሪያ አይነት እና ቫይረስ አይነት ከውጭ ወደ ሰውነታችን የሚመጡና ለተለያየ በሽታ የሚያጋልጡንን ያንን ነገር block ያደርጋሉ ወይ ደግሞ defend ያደርጋሉ፣ እንዳይራቡ ያደርጋሉ፣ ያጠቃሉ ማለት ነው። ስለዚህ የሚያጠቁበት መንገድ ምንድን ነው? ቫይረስ ብዙ ጊዜ የሚራባበት መንገድ ነው። ያንን ነው block የሚያደርጉ።
ቫይረሱ ሰውነታችን ውስጥ ከገባ በኋላ የሚፈልገው ለምሳሌ RNA ቫይረስ፣ ማንኛውም ቫይረስ በመሰረቱ classification የለውም። አምስት kingdom አለ በባዮሎጂ፣ በ taxonomy ማለት ነው። ስለዚህ እዛ ውስጥ category የለውም ወይ ደግሞ ምድብ የለውም። ለምንድን ነው? ቫይረስ ለብቻ ሲሆን እንደ ማንኛውም እንደ ባክቴሪያ፣ እንደ protozoa፣ እንደ እጽዋቶች፣ እንደ እንስሳት እነዚህ ሰባት ባህሪያት አሉ። ህይወት ያለ ነገር ማሳየት አለበት። ከነሱ reproduction አንዱ ነው። ስለዚህ ያንን ወይ ደግሞ ሊራቡ አይችሉም። Host ይፈልጋሉ ወይ ደግሞ ተጠግቶ የሚኖሩበት ሌላ organism ይፈልጋሉ። So እነዚህ retrovirus ወይ ደግሞ HIV የሚያመጣ ቫይረስ ወደ ሰውነታችን ከገባ በኋላ ዲኤንኤ ይፈልጋል። ስለዚህ ዲኤንኤን ካገኘ በኋላ እዛ የተጠጋበት ቦታ ላይ specially retrovirus ወይ target cell የሚባሉ ሰውነታችን ውስጥ አሉ። እነዚህ target cell የሚባሉ የደም ህዋሳት በሶስት አካፍለን ነው የምናየው። ከዛ የነጭ ደም ሴል ነው። እነዚህ ወይ ደግሞ white blood cell የምንለው ማለት ነው። ስለዚህ እነዚህ WBC የምንላቸው ወይ ደግሞ white blood cell የምንላቸው በሽታ እንድንከላከል ወይ ደግሞ የበሽታ መከላከል አቅማችን የሚወስኑ እነሱ ናቸው። ከነሱ ደግሞ እነሱም የተለያዩ type አላቸው። ከነሱ CD4 ወይ T4 helper cell የሚባሉ አሉ። እነዚህ CD4 ኦች ምንድን ነው የሚያደርጉት? እነዚህ ቫይረሶችን attack ያደርጋሉ። ቫይረሱን እነዚህ attack ያደርጋሉ። ለምንድን ነው እነዚህ target cell የተባሉበት ምክንያት? እነዚህ CD4 የሚባሉ HIV target cell የተባሉበት ምክንያት የሆነ ፕሮቲን አለ እዛ CD4 surface ላይ፣ glycoprotein 120 የሚባል HIV receptor cell ወይ ደግሞ HIV በዛ በ glycoprotein አማካኝነት ነው ሄዶ CD4 ላይ የሚጣበቀው። ስለዚህ ከዛ በኋላ ሰውነታችን ውስጥ የሚከናወኑ በቀን ቢያንስ ሰውነታችን ውስጥ ወደ 25 ሺህ እና ከዛ በላይ የተለያዩ chemical reaction ኖች ይከናወናሉ። Metabolism ብለን የምንጠራ ማለት ነው። ስለዚህ ቫይረሱ ወደ ሰውነታችን ከገባ በኋላ እና ያንን CD4 ካጠቃ በጣም ከሚፈለገው በታች ሲሆን ቫይረሶቹ የራሳቸውን ምን ያደርጋሉ? እንዳለ ሰውነታችን ውስጥ የሚከናወኑ activity ዎች control ያደርጋሉ። ለምሳሌ HIV አሁን ብንወስድ HIV ምልክቶች ማሳየት የሚጀምረው የ CD4 በቁጥር ነው። Normally ከ600 እስከ 1500 ነው range ኡ። Normal የሚባለው ሰው ሰውነታችን ውስጥ ያለ ይሄ ነው። ስለዚህ ይሄንን CD4 እያጠቃ እያጠቃ 262 አካባቢ ሲደርስ በጣም እነዚህ ተከታታይ የሆነ ሳል፣ የቁስል አለማድናት፣ ድካም ስሜት፣ ለተለያዩ በሽታ የማጋለጥ እነዚህ በኤችአይቪ የሚታዩ ምልክቶች ከዛ በኋላ ነው መታየት የሚጀምሩ እና CD4 ወርዷል ይባላል። ስለዚህ ይሄ antiretroviral drug የምንለው ወይ የእድሜ ማራዘሚያ የሚባሉ መድኃኒቶች ሲሰጡ ራሱ በጣም CD4 ከወረደ ብዙም ውጤታማ አይሆንም። ስለዚህ ይሄ ነው። ሌላ RNA ቫይረስ የምንለው genetic material ኡ ልክ እንደ retrovirus RNA ሆኖ ነገር ግን ዳይሬክት ትራንስክሪፕሽን ነው የሚያከናውኑ። እነዚህ ዳይሬክት ትራንስክሪፕሽን ነው የሚያከናውኑ። በብዛት በዚህ በ RNA ቫይረስ የሚመጡ በሽታዎች airborne ወይ ደግሞ በአየር ከሰው ወደ ሰው የሚተላለፉ ነው። ለምሳሌ አሁን ኮሮና ቫይረስ አፋችን የምንሸፍንበት ምክንያት አንደኛ ከውጭ የሚመጣ አየር ወይ ደግሞ እዛ እኛ የምንሄድበት አካባቢ፣ የምንሆንበት አካባቢ በቫይረሱ የተጠቁ ሰዎች ካሉ ከነሱ ወደ እኛ፣ ምክንያቱም እኛ አየር ወደ ውጭ ስናወጣ ውስጣችን ያሉ ነገሮች አብሮ ይወጣሉ። ስለዚህ ቫይረሱ አየር ውስጥ ይሄዳል። ቢያንስ እስከ 1 ሜትር ምናምን ሊሄድ ይችላል ነው የሚባለው። ስለዚህ አፋችን የምንሸፍንበት ምክንያት አንደኛ እኛ ውስጥ ቫይረሱ ካለ ወደ ሌሎች ሰዎች እንዳይተላለፍ፣ ከሌላ ሰው ደግሞ ወደ እኛ እንዳይተላለፍ ነው። አየሩን ነው የሚከለክለው ማለት ነው። ስለዚህ በንክኪና በንፋስ ነው የሚደረገው። ስለዚህ ብዙ ጊዜ እነዚህ ቫይረሶች፣ RNA ቫይረሶች እንደ ጉንፋን አይነት፣ እንደ ኢንፍሉዌንዛ አይነት እና ኮቪድ አይነት በዚህ በ RNA ቫይረስ ነው የሚመጡት። ስለዚህ ኮሮና ቫይረስ ሌላ ወደ ኮሮና ቫይረስ ከመምጣቴ በፊት የመጨረሻው
ለሌሎቹም እንዲበቃ መምህር ሰዓት አጠር እያደረገ።
የመጨረሻው ቫይረስ DNA ቫይረስ ነው። DNA ቫይረስ genetic material ኡ DNA ነው። ስለዚህ የሚፈልገው RNA ይፈልጋል ማለት ነው፣ ራሱን ኮፒ ለማድረግ ወይ ደግሞ replicate ለመሆን። ስለዚህ RNA የሚያገኘው ከሰው ውስጥ ወይ ደግሞ host cell ውስጥ ከገባ ነው። ለምሳሌ hepatitis B የምንለው የበሽታ አይነት፣ በ hepatitis ቫይረስ የምንለው የ hepatitis B ይሄ ጉበትን የሚያጠቃ በሽታ የሚያመጣ ቫይረስ የዲኤንኤ ቫይረስ ለዛ እንወስደው እንችላለን እንደ ምሳሌ ማለት ነው። ስለዚህ ኮሮና ቫይረስ RNA ኮሮና ቫይረስ ምንድን ነው አስከፊ ያደረገው ብለን አንዳንድ ነገሮች የምናነሳ ከሆነ ይሄ ኮሮና ቫይረስ RNA ው በጣም ትልቅ ነው ማለት structurally RNA ከ RNA ወደ RNA የተለያየ ነው። የተለያዩ organism ኦች ውስጥ የሚገኙ፣ ለምሳሌ ሰዎች ውስጥ የሚገኙ structurally RNA እና ባክቴሪያ ውስጥ የሚገኘው RNA ወይ ደግሞ ቫይረስ ውስጥ የሚገኘው RNA እኩል አይደለም። ስለዚህ ከሌሎች ቫይረስ ይሄ ኮቪድ የሚመጣ ኮሮና ቫይረስ የሚባለው ወይ ደግሞ በእንግሊዝኛ አጠራር ይሄ severe acute respiratory syndrome ይባላል ወይ SARS CoV 2 ተብሎ ነው የሚጠራው ቫይረሱ። እንግዲህ ይሄ ቫይረስ ብዙ ፕሮቲኖች አሉ በውስጡ፣ በጣም structural complex ነው። ለምሳሌ ብንወስድ ይሄ nucleic acid፣ አንድ nucleic acid ቢያንስ ከሁለት nucleotide ነው build የሚሆነው ሰውነታችን ውስጥ። Nucleotide ደግሞ ሶስት component ኦች አሉ። Phosphate group የሚባሉ አሉ፣ pentose sugar የሚባሉ አሉ፣ ወይ ደግሞ ይሄ አምስት ካርበን ያለው የስኳር አይነት simple sugar ብለን የምንጠራው ወይ monosaccharide ብለን የምንጠራው አለ። ስለዚህ እነዚህ አምስት የካርበን አተም ያለበት የ sugar አይነት አለ። ሌላው nitrogenous bases የሚባሉ አሉ። ስለዚህ አንዷ nucleotide እነዚህ ሶስት ነገሮች አሉ። እንግዲህ አሁን ቢያንስ አንድ nucleotide እነዚህ ሶስት ነገሮች አሉ። ስለዚህ ሁለትና ከዛ በላይ nucleotide አንድ ላይ ሲመጡ ነው nucleic acid ን የሚያመርቱት ወይ ደግሞ produce የሚያደርጉ። ስለዚህ አንድ የኮሮና ቫይረስ ወይ ደግሞ ይሄ RNA ቫይረስ የምንለው ወደ 29,891 nucleotide እና ወደ 9860 የተለያዩ አሚኖ አሲዶች አሉ። Which is በጣም complex የሆነ ማለት ነው። ስለዚህ እነዚህ ፕሮቲኖች ሶስት አራት አይነት ፕሮቲን amino acid ፕሮቲንን የሚያመርቱ የፕሮቲን monomer ብለን የምንጠራ በእንግሊዝኛ አጠራሩ አንድ ላይ መጥቶ ፕሮቲንን produce የሚያደርጉ ነው። ስለዚህ ቫይረሱ ሶስት አራት አይነት ፕሮቲኖች አሉት። ኮሮና ቫይረስን ኮሮና በሽታ ወይ ደግሞ ኮቪድ-19 የምንለው የሚያመጣ ቫይረስ አራት አይነት ፕሮቲን አለ። አንደኛ ፕሮቲን S protein ይባላል። S protein S1 እና S2 ይባላል። S protein S1 ቫይረሱን ወይ ደግሞ ቫይረሱ ከ receptor cell ጋር እንዲገናኙ ያደርጋል።
እሺ መምህር፣ በጣም ሰዓታችን እየሄደ ስለሆነ መልሱን ግለጽልንና መስመር ላይም ተማሪ ስላለ እናስገባለን።
ስለዚህ መልሱ D ነው የሚሆነው። ለምን?
መልሱ D ነው የሚሆነው።
D ነው የሚሆነው። ለምንድን ነው D የሆነ? አንደኛ HIV AIDS በ RNA ቫይረስ ሳይሆን በ retrovirus ነው የሚመጣ። ስለዚህ መልሱ D ነው።
መልካም፣ ካለን ሰዓት አንጻር ነው እንጂ በጥሩ ማብራሪያ እየቀጠልን ነበረ። ተማሪዎች እንግዲህ ቆይታችን አሁንም እንደቀጠለ ነው። አሁን ላይ መስመር ላይ ተማሪ ይገኛል። ሄሎ ሄሎ።
አቤት።
ሄሎ።
ሄሎ፣ አይሰማም?
ማን እንበል? ከየት ነው? ድምፅህን ትንሽ ከፍ አድርግልን።
ዘላለም አንለኝ።
እሺ ዘላለም፣ እንዴት ነህ? የዛሬዎቹ ጥያቄዎች እንዴት ናቸው?
አሪፍ ናቸው።
ያሳትፋሉ አይደለ?
አዎ።
ማብራራት የምትፈልገው ጥያቄ ይኖራል?
ሁለተኛ።
እሺ ሁለተኛውን ጥያቄ፣ እኛ አንደኛውን ጥያቄ ጨርሰን ነበረ። ወደ ሁለተኛው ልንሸጋገር ስንል ነው አንተን ያገኘንክ። የሁለተኛውን ጥያቄ ማብራራት ትችላለህ።
እሺ ዘላለም፣ ማብራራት ትችላለህ።
እሺ፣ screen ላይ አልታይ።
Screen ላይ እየታየ ነው።
ሁለተኛው ጥያቄ one of the following contain more which one? መጀመሪያ mitochondria ማለት the power of power ስለሆነ mitochondria contain የሚያደርግ ደግሞ መልስ ነው። ስለዚህ መልሱ B።
መልሱ ምንድን ነው አልከን?
B።
C?
B, B, B።
B። በጣም ጥሩ። እሺ፣ መልሱን በትክክል መልሰህልናል። ስለደወልክ ስለተሳተፍክ እናመሰግናለን። ካለን ሰዓት አንጻር ነው እንግዲህ ሌሎች ነገሮችን ያላወራ ነው። መልካም ጊዜ ይሁንልህ። እሺ መምህር፣ በዚሁ የሁለተኛውን ጥያቄ ጨርሰን እንለፍ። ሰዓታችን እየሄደ ስለሆነ አጠር አጠር እያደረግን እንግለጸው።
ሁለተኛው ጥያቄ ስለ mitochondria ነው። Mitochondria ማለት የህዋሳችን part respiration የሚከናወንበት ቦታ ነው። ስለዚህ ኃይል የሚመነጭበት ቦታ ነው ማለት ነው። ምን ማለት ነው? ኦክሲጅን ምግብ ወይ ደግሞ ግሉኮስ ኦክሲጅን ውስጥ ተቃጥሎ ATP የሚባለው energy carrier የምንለው የሚመረትበት ቦታ ነው። ስለዚህ አሁን እነዚህ nerve cell፣ skin cell፣ sex cell የሚባሉ ከዚህ ከ muscle cell ኡ ጋር በአንጻራዊነት ይሄ muscle cell ኡ ብዙ mitochondria ያስፈልገዋል። ሰውነታችን ውስጥ ይሄ cardiac muscle የምንለው ልባችን አካባቢ የሚገኙና liver muscle የሚባሉ ጉበታችን ውስጥ የሚገኙ ብዙ mitochondria ይፈልጋሉ። ምክንያቱም liver ብዙ ስራ ይሰራል። ልክ በዛው አንጻር ብዙ ኃይል ይፈልጋል። ስለዚህ ብዙ ኃይል ለማግኘት ወደዛ የሚሄደው የደም መጠንም ከፍተኛ ይሆናል። ግሉኮስ እና ኦክሲጅን ተሸክሞ ወደዛ የሚሄድ ልክ በዛው ያንን ግሉኮስ ወደ ኃይል የሚቀይሩ እነዚህ structure ኦች ወይ ደግሞ organelle የምንለው mitochondria፣ ብዙ mitochondria ያስፈልጋል። ልክ በዛው muscle cell ብዙ ጊዜ ስራ ይበዛባቸዋል። ምክንያቱም እኛ ከቦታ ወደ ቦታ ማንቀሳቀስ የምንችለው እነሱ በሚሰሩ ሁለት ስራ አይነት ነው። ያ ማለት relaxed እና contracted የምንለው እነሱ በዛን ሰዓት ብዙ ኃይል ይጨርሳሉ። ለምሳሌ exercise የሚሰሩ ሰዎች፣ ኳስ የሚጫወቱ ሰዎች፣ የጉልበት ስራ የሚሰሩ ሰዎች እና እነዚህ ጉልበት ስራ የሚሰሩና አርሶ አደሮች፣ ሯጮች፣ እነዚህ totally የ fitness exercise የሚሰሩ ሰዎች ብዙ ጊዜ muscle ኣቸው relaxed እና contracted መሆን ሲችል ነው። እሱ ብቻ ሳይሆን እኛ ከቦታ ወደ ቦታ መንቀሳቀስ የምንችለው። ስለዚህ በዛን ሰዓት እንደዚህ አይነት ስራ ስለሚሰሩ ብዙ ኃይል ይፈልጋሉ። ብዙ ኃይል ስለሚፈልጉ ልክ በዛው ብዙ mitochondria ይፈልጋሉ። ከ500 በላይ፣ 500 እና ከዛ በላይ ነው per cell። ለአንዷ cell፣ liver cell ወይ ደግሞ የጉበት ሴል እና muscle cell ውስጥ 500 እና ከዛ በላይ የሆኑ mitochondria ዎች አንድ ሴል ውስጥ ብቻ ይገኛል ማለት ነው። ስለዚህ ለዛ ነው B የሆነው።
ስለዚህ መልሳችን B ነው።
ልጁ ትክክል ነው።
አዎ፣ ዘላለምም B ብሎ በትክክል መልሶልናል። መስመር ላይ ተማሪ ይገኛል። Hello።
Hello።
ማን እንበል? ከየት ነው?
ቤዛዊት አስፋው ከፍኖተ ሰላም።
እሺ ቤዛዊት፣ እንዴት ነሽ?
ደህና ነኝ።
የዛሬዎቹ ጥያቄዎች እንዴት ናቸው?
አሪፍ ናቸው።
ያሳትፋሉ? ማብራራት መመለስ የምትፈልጊው ጥያቄ አለ?
አዎ፣ የሶስተኛው።
የሶስተኛውን ጥያቄ፣ ጥሩ። እሺ፣ የሶስተኛው ጥያቄ screen ላይ ይታይልሻል። አንቺ ደግሞ ማብራራትሽን መቀጠል ትችያለሽ። እሺ ቤዛዊት።
Screen ላይ ጥያቄ።
እሺ፣ screen ላይ እየታየ ነው። እሺ ቀጥይ።
Which one of the following RNA in the nucleus of the cell ነው የሚለው። A mRNA፣ B tRNA፣ C RNA፣ D all ነው የሚለው። እንደተባለ ሲያብራራው ነበር። RNA የምንለው በትንፋሽ የመሳሰሉት የሚተላለፍ ስለሆነ የሚሆነው A mRNA ቫይረስ የሚለው ነው።
በጣም ጥሩ ቤዛዊት፣ በትክክል መልሰሽልናል። እንግዲህ የሶስተኛው ጥያቄ A ላይ የተቀመጠው ነው መልሱ። እንግዲህ ሌሎች ጥያቄዎችን ለመጠየቅ ሰዓታችን ስለገደበን ነው። አንቺ ስለደወልሽ ስለተሳተፍሽ ከልብ እናመሰግናለን። መልካም ቀን ይሁንልሽ።
እሺ፣ እኔም አመሰግናለሁ።
እሺ፣ እናመሰግናለን። መምህር፣ በዚሁ ወደ ማብራሪያው እንለፍ።
እሺ፣ ሶስተኛ ጥያቄ ልጅቷ በትክክል መልሳለች። Messenger RNA ነው። mRNA አጠራሩ messenger RNA፣ transfer RNA እና ribosomal RNA ነው የሚባሉት። ስለዚህ ከሰውነታችን ውስጥ ከሚገኙ አንዱ nucleic acid RNA ነው ብለናል። መጀመሪያ መግቢያችን ላይ ስለ ቫይረስ ስናወራ። So ይሄ messenger RNA የሆነበት ምክንያት ብዙ ጊዜ እነዚህ ሶስት RNA ዎች የተለያየ ስራ አላቸው። ሰውነታችን ውስጥ ፕሮቲን ይዘጋጃል። ከምንበላው ምግብ፣ ምግቡ digest ከሆነ በኋላ ለምሳሌ እነዚህ ጥራጥሬዎች፣ እንቁላል እና የተለያዩ የምግብ አይነቶች ፕሮቲን የሚባለው ንጥረ ነገር አላቸው። ስለዚህ ያ ቀጥታ ፕሮቲኑ ቀጥታ ከዛ አይደለም የምናገኘው። እነሱ digest ከሆኑ በኋላ ወደ amino acid ይቀየራሉ። ስለዚህ amino acid ደግሞ በደም አማካኝነት ወደ ተለያየ ሰውነታችን part ይሰራጫል። So ፕሮቲን ደግሞ ለሰውነታችን አሁን ያስፈልጋል። ሰውነታችን ውስጥ ይገነባሉ ፕሮቲኖች። ፕሮቲን ለመገንባት ለምሳሌ ሄሞግሎቢን የሚባለው ደማችን ውስጥ ወይ ደግሞ RBC የሚባለው የደም አይነት ውስጥ ኦክሲጅን ትራንስፖርት ለማድረግ፣ ኦክሲጅን carry ለማድረግ ወይም ለማሸከም የሚያገለግለው የፕሮቲን አይነት አለ። ስለዚህ ይሄና ሌሎች ፕሮቲን ሰውነታችን ውስጥ keratin የሚባሉ አሉ፣ collagen የሚባሉ አሉ፣ fibrous protein የሚባሉ አሉ፣ globular protein የሚባሉ አሉ እና ኢንዛይሞች globular protein ናቸው። ስለዚህ እነዚህ ሁሉ የተለያየ ስራ ስላላቸው እነዚህ ፕሮቲኖች ማዘጋጀት ያስፈልጋሉ። So ፕሮቲኑን ለማዘጋጀት ለእያንዳንዱ amino acid ሰውነታችን ውስጥ ወደ common የሆኑ 20 አሚኖ አሲዶች ይገኛሉ። ስለዚህ እነዚህ አሚኖ አሲዶች አንድ ላይ መጥቶ ፕሮቲንን ለማዘጋጀት እያንዳንዱ amino acid የራሱ የሆነ genetic code አለው። Genetic code ማለት ምናልባት ግልጽ ለማድረግ base አንዱ የ nucleotide part ነው ብለናል። Base ኡ adenine፣ thymine፣ guanine እና cytosine ይባላሉ። ስለዚህ እነሱ ሶስቱ አንድ ላይ ሲመጡ ለምሳሌ adenine፣ guanine እና thymine genetic code ይባላሉ፣ triplet code ይባላሉ። So እያንዳንዱ ለምሳሌ ሄሞግሎቢንን produce ለማድረግ ሄሞግሎቢንን ለማዘጋጀት ብቻ የተለያዩ ፕሮቲኖች፣ አሚኖ አሲዶች አሉ። እነዚህ አሚኖ አሲዶች አንድ ላይ መጥቶ ሄሞግሎቢንን produce ለማድረግ ለእያንዳንዱ amino acid ከ nucleus፣ ከሰውነታችን ውስጥ ከሚገኘው አንዱ organelle nucleus ነው። ከኒኩላስ እነዚህ genetic material ኦችን ወደ ሳይቶፕላዝም ወይ ደግሞ ወደ ribosome ፕሮቲን የሚዘጋጅበት ቦታ ትራንስፖርት የሚያደርጉ messenger RNA ይባላሉ። ስለዚህ ብዙ ጊዜ ቆይታቸው የት ውስጥ ነው? ኒኩላስ ውስጥ ነው። ሌሎቹ transfer RNA ከ cytoplasm amino acid ን collect ለማድረግ ነው የሚያገለግለው። Ribosomal RNA ደግሞ እዛው ribosome ውስጥ ይገኛል። ስለዚህ ፕሮቲን produce ለማድረግ amino acid ኡና genetic code ኡ ላይ depend ነው። Amino acid ኡ collected ከሆነ በኋላ ያንን chronological order ተጠቅሞ ማዘጋጀት ያለበት ፕሮቲን ያዘጋጃል። ስለዚህ እነሱ RNA እና transfer RNA እና ribosomal RNA ቆይታቸው ሳይቶፕላዝም እና ሳይቶፕላዝም ውስጥ ነው። ሳይቶፕላዝም ውስጥ ደግሞ አንዱ የ cytoplasm part ribosome ነው። ስለዚህ እዛ ውስጥ ነው የሚቆዩት። ለዛ ነው A የሆነ መልሱ።
መልካም፣ በጥሩ ሁኔታ አብራርተህልናል መምህር። እንግዲህ መስመራችን ላይ ተማሪ ይገኛል። አሁንም hello።
Hello።
ማን እንበል? ከየት ነው?
ፈረንጅ ቻላቸው ከገንዳዋ።
ማን አልከኝ?
ፈረንጅ ቻላቸው።
እሺ፣ እንዴት ነክ?
እግዚአብሔር ይመስገን።
የዛሬዎቹ ጥያቄዎች እንዴት ናቸው?
አሪፍ ናቸው።
እሺ፣ ስም ጥሩ ነው፣ ፈረንጅ ይላል። ለዛ ነው ትንሽ ያስታ። እሺ፣ ማብራራት መመለስ የምትፈልገው ጥያቄ አለ?
አራተኛ ጥያቄ TB፣ stroke የሚል ምርጫ አለው።
በጣም ጥሩ። እኛም እየደረስንበት ነው። የአራተኛው ጥያቄ screen ላይ ይታያል። ማብራራት ትችላለህ።
እሺ።
እሺ ፈረንጅ መቀጠል ትችላለህ።
እሺ። መልሱ ስትሮክ ነው የሚሆነው። ወደ አይምሯችን የሚሄደውን ደም ነው የሚያስቀርብን። እዛ እስከ ሞት ድረስም ሊያደርሰን ይችላል።
በትክክል። እንግዲህ የአራተኛውን ጥያቄ በጥሩ ሁኔታ መልሰህልናል። መምህር ደግሞ ተጨማሪ ማብራሪያ ሲሰጥ የምትይዝ ነው የሚሆነው። ከጊዜ አንጻር ነው እንጂ ሌሎች ጥያቄዎችን ማንሳት እንችል ነበረ። ግን ስለደወልክ ስለተሳተፍክ ከልብ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
መልካም ቀን ይሁንልህ።
ለሁላችሁ።
እሺ ተማሪዎች ከኛ እንግዲህ በመቅደም ጥያቄዎቹን እየመለሱ ነው የሚገኙት። መምህር በዚሁ ወደ ማብራሪያው እንለፍ ከሰዓታችንም አንጻር።
እሺ መልካም። አራተኛ ጥያቄ ትክክል ነው፣ መልሱ A ነው።
ስለዚህ ይሄ የሆነበት ምክንያት ስትሮክ የምንለው ወይ በሽታ አይነት አእምሮአችን damage የሚያደርገው በሽታ ነው። ይሄ በሽታ የሚመጣ በሁለት መንገድ ነው። በጤና principle አንደኛ ወደ ደማችን ወደ አእምሮአችን የሚሄደው የደም blocked ሲሆን ነው፣ ወይ ደግሞ ሳይሄድ ሲቀር ነው ልጁ እንዳለው። ሁለተኛ አእምሮአችን ውስጥ ያለው ደም ሲረጋ ነው። Clotting of blood ብለን የምንጠራ በእንግሊዝኛ። ስለዚህ ይሄ ደግሞ የሚሆንበት ምክንያት የደም ቧንቧ አለ ሰውነታችን ውስጥ blood vessel የምንለው። ደም ከሳምባ ከልብ ይወጣል። ከልብ ወጥቶ ወደ ሳምባ ይሄዳል። ኦክሲጅን ይቀበላል። ኦክሲጅን ከተቀበለ በኋላ እንደገና ወደ ልባችን ይመለሳል። Then ከ heart በግራ በኩል እንደገና ይወጣና ለሁለተኛ ጊዜ ወደ ተለያዩ ሰውነታችን part ይሰራጫል። ምክንያቱም ደም ንጥረ ነገርና ኦክሲጅን ነው ይዞ የሚንቀሳቀሰው። So እያንዳንዱ ህዋሳት በህይወት ለማቆየት respire ማድረግ መቻል አለባቸው። ስለዚህ respiration ለማከናወን ደግሞ የግድ ኦክሲጅን እና ግሉኮስ መኖር አለበት። ስለዚህ ወደ ተለያዩ ሰውነታችን part የሚሄደው የግሉኮስ መጠን የሚወስነው የደሙ መጠን ነው። ስለዚህ ሄሞግሎቢን ውስጥ heme የሚባል part አለው። ያ iron አለው። ያ heme የምንለው group iron ያለበት iron ኑ ኦክሲጅን ይቀበላል። ከዛ በኋላ ደሙ oxygenated blood ይሆናል። ስለዚህ ይሄ oxygenated blood ከልባችን ወደ ተለያዩ ሰውነታችን part ይሄዳል። ከነዚህ የሰውነታችን ክፍል አንዱ brain ነው ወይ ደግሞ አእምሯችን ነው። So ይሄ cigarette smoking የምንለው የተለያዩ ኬሚካሎች አሉ በውስጡ። Tar የሚባል ኬሚካል አለ። Carbon monoxide የሚባል ኬሚካል አለ። በዛው ደግሞ በጣም ሱሰኛ እንዲሆኑ ሰዎች፣ የሚያጭሱ ሰዎች ሱሰኛ እንዲሆኑ የሚያደርጋቸው ኒኮቲን የሚባል ኬሚካል አለ። ስለዚህ ይሄ አንደኛ carbon monoxide ደም ውስጥ ያለው ኦክሲጅን ይሻማል፣ ወደ carbon dioxide ይቀየራል። ሁለተኛ ደግሞ በማጫስ እያጫሱ በጣም ተደጋጋሚ የሚያጭሱ ከሆነ ይሄ እነዚህ ኬሚካሎች ምን ያደርጋሉ? የደም ቧንቧ እንዲጠብ ያደርጋሉ። አሁን ለምሳሌ እኛ ጥሩ ምሳሌ የሚሆነው የውሃ ቧንቧ ስንቀዳ ልክ የውሃ ቧንቧ በጣም ጠባብ ከሆነች ያን ባልዲ ለማሙላት፣ ውሃውን ባልዲ ለማሙላት ብዙ ጊዜ ይፈጃል። ልክ በዛው ደግሞ ግፊት ወይ pressure ኡ በጣም ይከብዳል። ልክ እንደዛ የደም ቧንቧችን እየጠበበ ሲሄድ አንደኛ ወደ አእምሯችን የሚሄደው የደም መጠን በጣም ይቀንሳል። ሁለተኛ ደግሞ እነዚህ የደም ቧንቧዎች እየጠበቡ ሲሄዱ ሊፈነዱ ሁሉ ይችላሉ። Bursting of blood vessel ብለን የምንጠራ ማለት ነው። ስለዚህ በዛ መልክ ይሄ ወደ አእምሯችን የሚሄደው የኦክሲጂን እና የግሉኮስ መጠን ሲቀንስ respiration የለም። Respiration ከሌለ ደግሞ አእምሯችን paralyzed ይሆናል። ሌላ memory less ይሆናል፣ ወይ ደግሞ የማስታወስ ችሎታችን እየቀነሰ ይሄዳል። መጨረሻ ላይ በጤና መፍትሄ የማያገኝ ከሆነ ልጁ እንዳለው ወደ ሞት ሊያዳርገን ይችላል ማለት ነው። ስለዚህ ለዛ ነው ሌሎቹ
መልሳችን A ላይ የተቀመጠው ነው። መልካም መምህር፣ መስመራችን ላይ አሁንም ተማሪ ይገኛል። Hello።
Hello።
ማን እንበል? ከየት ነው?
ሴና ካለም ገና።
እሺ፣ እንዴት ነሽ?
ደህና።
የዛሬዎቹ ጥያቄዎች እንዴት ናቸው?
አሪፍ ናቸው።
ጥሩ ናቸው አይደል?
አዎ።
ያሳትፋሉ። አንቺ ማብራራት የምትፈልጊው ነገር አለ ከጥያቄ ውስጥ?
አዎ፣ አምስተኛው ጥያቄ።
የአምስተኛውን ጥያቄ በጣም ጥሩ። ዛሬ እንግዲህ እየቀደማችሁ ነው እየመለሳችሁ ያላችሁት። መምህር ደግሞ ማብራሪያውን እያከለበት ነው። እሺ፣ የአምስተኛውን ጥያቄ ማብራራት ትችያለሽ። Screen ላይ እየታየ ነው።
እሺ።
እሺ፣ ትችያለሽ።
Screen ላይ አልመጣም።
Screen ላይ አልመጣም። እሺ፣ አሁን እየታየ ነው።
እሺ። Which one of the following is the largest part of our brain ይላል።
እሺ።
መልሱ የሚሆነው B cerebrum ነው። ምክንያቱም እሱ the largest brain ነው እና the greatest brain የሚባለው እሱ ስለሆነ መልሱ B cerebrum ነው። Cerebellum ደግሞ አይሆንም፣ ምክንያቱም እሱ the smaller brain ስለሆነ ነው።
በጣም ጥሩ።
እሺ፣ ምላሹን በትክክል ሰጥተሽናል፣ እናመሰግናለን በጣም። ተሳትፎሽ ይቀጥል። እንግዲህ ዛሬ ሰዓት ስለሌለን ነው በዚሁ እናሰናብትሻለን። መልካም ቀን ይሁንልሽ።
እሺ፣ አመሰግናለሁ።
እሺ፣ እናመሰግናለን። መምህር፣ እንግዲህ ካለን ሰዓት አንጻር ብዙ ነገሮችን ማንሳት አልቻልንም። በዚሁ ወደ አምስተኛው ማብራሪያ እንለፍ።
አምስተኛው ጥያቄ በትክክል ተመልሷል። Cerebellum ነው R ያለባት፣ ሁለት R ያለባት ማለት ብዙ ጊዜ ስናነብ ስለምትመሳሰል ተማሪዎች ብዙ ጊዜ ይሸወዳሉ። ትክክል ነው። ይሄ አእምሯችን ሁለት hemisphere አለው። Cerebellar እና cerebellar hemisphere ተብሎ ይጠራል። ስለዚህ ይሄ cerebellar hemisphere ወይ ደግሞ cerebellar hemisphere የምንለው B ላይ ያለው ወደ 85 80 እስከ 85% የአእምሯችን ክፍል የሚወስደው እሱ ነው። Which is very largest ተብሎም የሚወሰደው ማለት ነው። ስለዚህ የተለያየ ክፍል አለው፣ ብዙ ስራም ይሰራል። ስለዚህ እና pituitary gland የምንለው የዚህ የ forebrain part ነው። Forebrain አሁን አእምሯችን ሶስት ክፍል አለው። Forebrain፣ midbrain መሀል ላይ የሚገኘውና hindbrain ወደ medulla oblongata እና ወደ ይሄ spinal cord ወደ ኋላ የሚገኘው የአእምሯችን ክፍል። ስለዚህ forebrain የምንለው ከነዚህ በጣም ከፍተኛ percent የሚወስደው እሱ ነው። ምክንያቱም ብዙ ስራ ይሰራል። እዚህ ውስጥ እነዚህ hypothalamus፣ thalamus፣ ምንድነው ይሄ pituitary gland forebrain ውስጥ ይገኛሉ። ከነዚህ በጣም ትልቅ የሆነና የአእምሯችን ከፍተኛ percent የሚይዘው cerebellum ነው። ስለዚህ መልሱ በትክክል ተመልሰዋል።
B ነው ማለት ነው።
B ነው።
መልካም መምህር፣ እንግዲህ ተማሪዎችን በዚህ መልኩ እየመለሱ አንተም ደግሞ በጥሩ ማብራሪያ እየገለጽክልን እስከዚህ ሰዓት ቆየን። እንግዲህ አንተ ደግሞ አሁን ተማሪዎችን በተመለከተ፣ መንግስትን ትምህርቱ ላይ ባተኮረ፣ በአጠቃላይ ለወላጆችም ማስተላለፍ የምትፈልገው መልእክት ካለ እድሉን እንሰጣለን።
በአጠቃላይ አሁን ያው ትምህርት እኛ ስንማር እና አሁን ያለው የትምህርት እንትን ስናይ፣ እኛ ስንማር አሁን በዚህ ፖሊሲ ነው እኔ የተማርኩት በ preparatory። ልክ ልጆች ለትምህርት ያለው ፍላጎት እየቀነሰ እየቀነሰ እየመጣ ነው። ስለዚህ ትምህርት ለአንድ ሀገር በጣም ወሳኝ ነው። አንድ ሀገር ላይ የትኛውም ስራ ላይ ብንሰማራ ትምህርት ያስፈልገናል። ስለዚህ ልጆች ትምህርት ላይ በጣም ትኩረት አድርጎ መማር አለባቸው። ምክንያቱም የሀገር እድገት ላይ ሀገሩ በቴክኖሎጂም በኢኮኖሚም social economically በሁሉም ነገር አንድን ሀገር ለማሳደግ ትምህርት በጣም ወሳኝ ነገር ነው። ስለዚህ ልጆች ለትምህርት ያላቸው ፍላጎት ከተለያየ ጫና የተነሳ ብዙ ጊዜ ስናይ የተማሩ ልጆች እንትን ላይ ነው የምናገኘው። የስራ መስኩ በጣም የጠበበ ይመጣል። ስለዚህ በጣም ውድድር የበዛበት ዘመን ውስጥ ነው ያለ ነው። ተምሮ አንድ ሰው ስራ ለማግኘት በጣም ተወዳዳሪ መሆን አለበት። ስለዚህ እዛ ጋር ደርሰን ወደ ኋላ ስንመለስ እንዳይቆጨን ከአሁኑኑ ጀምሮ specially ከታች ጀምሮ እስከ ላይ base መያዝ አለባቸው ተማሪዎች። ለምን ማንኛውም ሰው ስራ ሲሰራ በስራው ላይ ትኩረት ሰጥቶ ካልሰራ effective አይሆንም። ትምህርት ብቻ ሳይሆን ትምህርት ደግሞ daily በየሰዓቱ በደቂቃ ትምህርት ውስጥ የትምህርት ዓለም ውስጥ አንዷ ደቂቃ ትልቅ ዋጋ አላት። ስለዚህ ደቂቃውን እንትን እያሸራረፉ በትክክል ለእያንዳንዱ subject በፕሮግራም እያደረጉ፣ ቤታቸው ውስጥ ፕሮግራም እየለጠፉ፣ ልክ እኛ ፕሮግራም አውጥተን ትምህርት ቤት ውስጥ እንደምናስተምር ሁሉ እነሱም ጥናት ለማጥናት በፕሮግራም ሆኖ እገዛ የሚያስፈልጋቸው ከሆነ እየጠየቁ በ confidence የሚጠየቁት ጥያቄ ለመመለስ ማንበብ አለባቸው። Class ውስጥ በአግባቡ መማር አለባቸው። ከመምህራን ጋር ያላቸው relation ጤናማ መሆን አለበት። ስለዚህ እንደዛ ከሆነ ውጤታማ ሊሆኑ ይችላሉ። ጊዜያቸውን በአግባቡ ቢጠቀሙና ትምህርት ቤት ውስጥ እና ከትምህርት ቤት ውጭም በስነ ምግባር፣ specially አሁን ትምህርት ማለት ሳይንስ ብቻ አይደለም፣ ስነ ምግባርም በጣም ወሳኝ ነው። እና ልክ "Education without behavioral change is nothing" እንደሚሉ ፈረንጆቹ፣ ትምህርት የባህሪ ለውጥ እኛ ላይ ካላመጣ ያ ትምህርት ምንም እንትን የለም። ለዛ ነው አሁን እነዚህ ልጆች እዚህ ጋር ባህሪያቸው በጣም በባህሪ ጥሩ ባህሪ ያላቸው፣ በባህሪያቸው የታነጹ አሪፍ ሆኖ ሲወጡ ልክ እዛ ማህበረሰቡም እዛ ስራ ላይ መጥቶ ማህበረሰቡም በሚያገለግሉበት ሰዓት በአሪፍ ሆነ መስተንግዶ ማህበረሰቡን ሊያገለግሉ ይችላሉ። ነገር ግን እዚህ ላይ ከተበላሹ ያንኑ ነው የስራ እድሉ ራሱ ካገኙ እዛ ላይ ያንኑ ነው የሚያመለክቱ። ስለዚህ ባህሪ ለሰው ልጅ በጣም ወሳኝ ነው። So ባህሪያቸው ላይ በጣም ትኩረት ሰጥቶ ልክ እንደዛው ደግሞ ትምህርታቸው ላይም ትኩረት ሰጥቶ መማር አለባቸው። ወላጆች ደግሞ ልጆቻቸውን በጣም መከታተል አለባቸው። አሁን ጊዜው ሩጫ ነው እናውቃለን። ልጁን ለማስተማር ደፋ ቀና ሲል ነው የሚውለው። ነገር ግን ካለው ሰዓት ትንሽም ሰዓት ብትሆን ልጆቻቸው ጊዜ ማስጣት አለባቸው። ግድ ይላል። ለምን እነሱ ዛሬ ለፍቶ በስንት መከራ አምጦ ያንን አስተምሮ ነገ ላይ ውጤቱ የማይሆን ከሆነ ወይ ደግሞ ከልጆቻቸው expect የሚያደርጉ ነገር የማያገኙ ከሆነ ልፋቱ ከንቱ ይሆናል። ስለዚህ ማልፋት ብቻ ሳይሆን ማድረግ ያለባቸው ነገር በምን በሳንቲምና በቁሳቁስ ብቻ ማደገፍ ብቻ ሳይሆን psychologically ም ልጆቹ ጋር ማቆም አለባቸው። ባህሪያቸው ምን ሁሉ የትምህርት አቀባበላቸው ከትምህርት ቤት ጋር ምንም ማምጣት ካልቻሉ፣ ባይችሉ እንኳን ትምህርት ቤቶች ስልክ አሉ ያላቸው፣ ስልክ እየደወሉ ልክ ትምህርት ቤቱ ጋር ማገናኘት ማቻል አለባቸው። ከቻሉ ደግሞ በሳምንት፣ በ2 ሳምንት፣ በወር እንደዛ እያደረጉ ስለ ልጆቻቸውን ትምህርት ቤት መጥተው ቢጠይቁና ቤት ውስጥ ደግሞ በጣም እኛ ጋር ልጆቹ የተወሰነ ሰዓት ነው የሚቆዩ፣ ብዙ ሰዓት እነሱ ጋር ይቆያሉ። ስለዚህ ያንን ደግሞ ቤት ውስጥ ክትትል እያደረጉ ጥሩ ዜጋ እንዲሆኑ ለአገሪም ለራሳቸው ለወላጆቻቸው ጥሩ ዜጋ ሆኖ እንዲወጡ የእነሱ አስተዋጽኦ በጣም ትልቅ ነው ነው የምለው።
መልካም፣ እንግዲህ መምህር በጣም ነው የምናመሰግነው። እዚህ ድረስ ካለ ጊዜ ላይ ቀንሰክ ለተማሪዎች ደግሞ በዚህ መልኩ የሚያወያይ ጥያቄ በማዘጋጀት በጥሩ ማብራሪያ፣ እንግዲህ ሰዓታችን ጥያቄዎቹ ብዙ ስለፈጁብን ነው እንጂ በጥሩ ማብራሪያ አብረህን ስለቆየ እስከዚህ ሰዓት ከልብ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
መልካም ተማሪዎች፣ እንግዲህ የዛሬው ጥያቄና የትምህርታዊና አሳታፊ ዝግጅታችን ይህንን ይመስል ነበረ። እናንተም እየገባችሁ ጥሩ ተሳትፎ እያደረጋችሁ አብራችሁን ቆይታችኋል። እናመሰግናለን። መምህርም በዚህ መልኩ እንግዲህ ለእናንተ ያዘጋጃቸውን ጥያቄዎች ስላደረሰና ስላብራራም ከልብ እናመሰግናለን። እንግዲህ የዛሬው ዝግጅታችን ይሄን ይመስል ነበር። ዝግጅቶቹን በማዘጋጀት ሜሮ ሙልጌታ፣ በማስፈጸሙ ቤተልሔም ብርሃኑ ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አደረግን። እንግዲህ ሳምንት በዓል ነው። ከዛ በሚቀጥለው ጊዜ እስከምንገናኝ ድረስ መልካም ጊዜ።